ሰላም ለእናንተ ይሁን ውድና የተከበራችሁ የአዜቲ ቤተሰቦች፣ ሰላማችሁ ብዝት ትረፍረፍ ይበልልኝ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት አጭር የራሴን ታሪክ ነው። እንግዲህ የምነግራችሁ በፍቅር ዙሪያ እንዴት ነው አዜቲ ምላሽ ልሰጣችሁ ነው ማለት ብዙ የጠየቃችሁ ልጆች አላችሁ። አዜቲ ምን ነው በሰላም ነው ወይ? አንቺ የምትሰሪው ሼፍ ነሽ፣ አንቺ የምናየው እኛ ምግብ ነው፣ የምግብ አሰራር ነበር እስከ ዛሬ ስታሳይን የነበረ። ዛሬ ግን ምን ነሽ ነው መፈትፈት ጀመርሽሳ ብለው ብዙዎቹ ጥያቄ በ comment ም live ላይም በየቦታው በውስጥም እየመጡ ጥያቄ ሰጥተውኛል ማለት ነው። እንዴ የመዳም አስቤዛ አለቀብሽ እንዴ በሰላም ነው ፍትፈታ ጀመርሽ ብላችሁኛል ማለት ነው። አንዳንዴ የራሳችሁ ቁስል ሲነካ ነው የሚያማችሁ ማለት ነው። እና በፍቅር ዙሪያ እኔ እስከ ዛሬ ብዙ ነገር እየተባለ ነበር፣ አልመጣውም። አሁን ግን እያመመኝ የመጣው በምንድን ነው ካላችሁ፣ አንደኛ በነ ማርቆስ፣ ሁለተኛ በነ ሩታ፣ በቃ ፍቅር ውስጥ ባለው ነገሮች በፍቅር መበጥበጥ። ለካ ሰው ሁሉ ውስጡ ሚዲያ ላይ ያወጡት አወጡ እንጂ እኔ ብቻ ይመስለኛል በፍቅር የተጎዳው ሰው ማለት ነው። እና እኔም በአጭሩ ስነግራችሁ አጠር አድርጌ ሌላ ጊዜ ተርክላችኋለሁ የህይወት ታሪኬ ማለት ነው። እና አሁን ምንድን ነው መሰላችሁ፣ ይህ በፎቶ ላይ የምታዩት ልጅ ማለት ነው ጓደኛዬ ነው። ለ6 አመት ማለት አብሮ አደግነን፣ አብረን ነው ያደግነው ልበላችሁ። አንድ ሰፈር አንድ ቦታ ያደግን፣ በእድሜም የምንቀራረብ፣ አብረን ሳንለያይ አብረን ፈጭፈጭተን ተጫውተን ያደግን ማለት ነው። ቤተሰባሞች የምንባል የአንድ ሰፈር ልጆች ነን እና ለ6 ዓመት ያክል የፍቅር ታሪክ ከዚህ ልጅ ጋር ነበረኝ ማለት ነው። ይወደኛል፣ እወደዋለሁ፣ ያፈቅረኛል፣ አፈቅረዋለሁ እና በቃ በስልክ እዚህ ከመጣሁ በኋላ እኔ በስደት ስላለው እሱም ኢትዮጵያ ነው ያለ እና በጣም የፍቅር ታሪካችን በቃ አየለ ማለት ነው። የሌለ ሆነ። በተለይ ስንለያይ ምናምን ናፍቆቱ ምኑም አለ በስልክ በደንብ ማለት ነው። እና ከዛ እንላችኋለሁ ለ6 ዓመት የኦንላይን ባሌ ልበላችሁ እና ማለት እየቀለድኩ እንዳይመስላችሁ። አንዳንዴ እኔ ቀልዴና እውነቴ አይታወቅም። ማለት ውስጤ ርር ስለሚል ቀልድ እቀላቅላለሁ የንዴቴ ብዛት ማለት ነው፣ ስሜታዊ ስሆን። እና ከዛ እኔ ልጅ ምንድን ነው መሰላችሁ የሆነው፣ ጓደኛዬ አለች ማለት ነው። እና ጓደኛዬን አስተዋውቃታለሁ። የኔን ጓደኛ አስተዋወቅኩት እሱ ማለት ነው። ጓደኛዬ ናት ብዬ አስተዋወቅኩት። እሱ የማያውቃት እኔ የማውቃት ለእኔ ጓደኛ የሆነች እና እሷን ማስተዋወቅኳቸውና ቁጥር አለዋወጥኳቸው። ከዛ ሁሌ ይደዋወላሉ ይደዋወላሉ። እኔ ስደውልለት ስልኩ ተይዟል፣ ወደ እሷም ስደውል ተይዟል። ሁለቱ ማውራት ጀመሩ። መጠራጠር ጀመርኩ። ይገርማችኋል፣ ለረጃጅም ሰዓት ለብዙ ጊዜያት ማለት ነው የሁለቱም ስልክ በአንድ አይነት ሰዓት ላይ የሁለቱም ይያዛል፣ በአንድ አይነት ሰዓት ላይ ይፋታሉ ማለት ነው። በቃ በየጊዜው እኔ ኦንላይን ላይ ተጥጄ እነሱን መጠበቅ ሆነ ስራዬ ማለት ነው። ሳየው እሱ ኦንላይን ላይ ነው፣ ግን እኔ ጋር አልደወለም፣ ከእሷ ጋር እያወራ ነው። እሷ ጋር ደግሞ አውቄ ስደውልላት እሷም ተይዟል። ከዛ ከማን ጋር ያወራሽ መስላት ከሰው ጋር ምናምን ማለት ከሌላ ሰው ጋር ትለኛለች። እኔ ግን ገብቶኛል። እሱን ከማን ጋር ነው ስል ከእሷ ጋር ስል አዎ ከእሷ ጋር ይለኛል ማለት ነው። እያለ እያለ ነው okay እሺ እያልኩኝ ምነው ይሄ ሁሉ ሰዓት በጣም ረጅም ሰዓት አወራችሁ ምናምን ስላ እንዲህ ጉዳይ እንዲህ እንደዚህ እንደዚህ ነው አወራ እንደ ኧረ እንደዚህ 5 ደቂቃ ነው ምናምን 10 ደቂቃ በቃ ያ የውሸት ታውቃላችሁ እያለ ሲዋሸኝ ሲዋሸኝ እኔ በጣም መጠራጠር ጀመርኩኝ። እና የሆነ ሰዓት ላይ በቃ ማለት በጣም ረጅም ሰዓት ላይ አብረው አወሩ ማለት ነው። ከዛ በኋላ ላይ እንዴት ይህን ያክል ሰዓት ታወራለህ? እኔ ነኝ ሚስትህ፣ እኔ ነኝ ፍቅረኛክ፣ ወላ እሷ ከኔ ነው ፍቅር ያለህ ወላ ከሷ ብዬ ከዛ እኔ እንግዲህ ከማከላችሁ ልውጣ እናንተ እዛው ተጣበሱ ብዬ ማለት ነው ወጣው ማለት ነው። ማለት በቃ ከእሷ ጋርም አልደውልም አልደውልላትምም እሷንም ሁለቱንም ዘጋጋዋቸው ማለት ነው። ከዛ ይሄዳል። እሷን ሲያጣ ሲያጣ ደግሞ ይመጣል፣ ይደውላል። በቃ እንደፈለገ መሄድ መምጣት አለ አይደል? አለም አትሉት ሄደም አትሉት ሰው ሆኖ ቁጭ አለላችሁ ማለት ነው። በደውልለትም ከእሷ ጋር ሆኖ ማለት ነው የእሷን ጨርሶ አውርቶ ሲጠግብ እንጂ እኔ ጋር አይመጣም። ከፈለገም እሷን አውርቶ ለሽ ይላል፣ እኔ ጋር ሳያወራ ማለት ነው። አለቀ ማለት ነው። ሳያወራ ይውላል ያድራል ማለት ከላስ እሷን እያወራ ነው ማለት ነው።
እና እንደ ማስታገሻ ምናምን እንደ ፓናዶል ነው የተጠቀመው ማለት ነው። እንግዲህ የገዛ ጓደኛዬ ማለት ነው። አንዳንዴ ሰው ሲደርስበት ነው የሆነ ነገር ላይ የሚያመውና የሚወጋው እንደ ሾክ ማለት ነው። እና ከዛ እንላችኋለው እያለ እያለ ማለት ነው ነገሩ በቃ እየሰፋ እየሰፋ ሄደ። ግንኙነታቸው በጣም በዛ የስልካቸው ማለት ነው። እና ያው አንድ ቀን እንግዲህ እኔም ጫን ብዬ ማለት ነው የራሴን እርምጃ ወሰድኩኝ። እና በል እንግዲህ እናቴ እኔ ልፋታክ ልተውልሽ ብዬ እሷንም ደግሞ ውሰጂው ውሰጂው ከጭኔ ፈልቅቀሽ የቀማኛ ዘር ነው ለአንቺም ተጠንቅቀሽ ብዬ ማለት ነው ሰጠዋት። እሱንም ደግሞ በቃ ልሂድ ካልክ በቃ ሂድ በቃ ኧረ እስከ መቼ ነፍሴ ተጨንቃ አይንሳኝ እንጂ እድሜና ጤና አንተን አጥቼ አልሞትምና በሚለው ማለት ነው። ምንም ማድረግ ስለማልችል እንጀራ አይደለም በቃ ውሃ አይደለም አይጠማኝም ማለት ፍቅር ይጠማል ይርባል አውቃለሁ። ግን አንዳንዴ ሰዎች ሲጨክኑባችሁ ደግሞ እናንተም ጭክን ማለት ደግሞ ግዴታ ነው። ወዶ የሄደን ሰው ደግሞ አልቅሰን መመለስ ሳይሆን ስቀን መሸኘት ግድ ነው። ይሄን መልመድ አለብን ሴቶችዬ ማለት ነው። አንዳንዴ ወንዶች ቦታ ስንሰጣቸው ቦታ አይሰጡንም፣ ጊዜ ስንሰጣቸው ጊዜ አይሰጡንም። የሆነ ሰዓት ላይ ለእኛ ጊዜያቸውን ይሰጣሉ። የሆነ ሰዓት ላይ ደግሞ ከኛ መራቅ ሲፈልጉ ደግሞ ሌላ ሴት በዙሪያቸው መጠባበቂያ ያስቀምጡና ማለት ነው። ከዛ በኋላ እንግዲህ እየመጡ ሽሩሩ ይላሉ ማለት ነው። ማለት ከዛ ጎደል ሲል እዚህ ጋር መደበሪያ ይመጣልሻል። ከዛ ደግሞ ሲደብረው አንቺ ጋር ደግሞ ይመጣል እና እንደ መደበሪያ ሁለት ሶስቷን እንደ እንትን የሚቀያየሩ ሰዎች አሉ፣ ወንዶች አሉ ማለት ነው። እና ስለዚህ ሴቶች የራሳችሁን ጠብቁና አንዳንዴ ፍቅር ሲነካካን ብቻ ነው ምንመጣ ልላችሁ ፈልጌ ነው። እና ከኔ ተማሩ። እኔ ምንም አላልኩም። ሲሄድ ሸኘሁት። ያን ልጅ ግን ጠልቼው አይደለም። ይህ የምታዩት እንግዲህ ፎቶ ላይ እወደዋለሁ፣ ቆንጅዬ ነው። ግን አፈሰኝ አፈስኩት ነው የሚባለው ማለት ነው። እና እሱን ለእናንተ ትቻለሁ። ሁሉም ሰው ለራሱ ውብ ነው። ግን ሁለታችንም ተፋፈስን ብዬ አስባለሁ። እንመጣጥናለን። ሁለታችንም ቆንጆ ነን እንደምታየው ሸበላ ግን ቆንጆ ባል አይበረክትም። ተቀማው። አሁን ግን ከዚህ በኋላ የማፈቅረው ምን ይመስላችኋል? ጎራዳ እንዳልቀማ ቆንጆ የሁሉም ነው። እና ያችም ስትመኘው እችም ስትመኘው በቃ መንገደኛ ሁሉ ማለት ነው ሰፍሰፍ ሲልለት ወሰዱብኝ ማለት ነው። እናላችኋለሁ። ለዛ እኔም ስለነካካኝ ነው የመጣሁት ልላችሁ ፈልጌ ነው። ዛሬ እስካሁን ድረስ አምቄ በውስጥ የደበኩትን አሁን ፍንድት ያደረግኩት ምንድን ነው፣ እነሱ ሲያለቅሱ ሳይ ለምን እኔም እኮ ወይ አልቅሼ ይውጣልኝ ወይ ነግሬያቸው ያጽናኑ ወይ ደግሞ በሱ ምትክ የኔ አዳም ደግሞ ይሄን ሰምቶ አይዞሽ አለሁልሽ እኔ ብዙ እንዳትከፊ እያለ ይመጣልኛል የሚለውን አሰብኩኝ ማለት ነው። እሱን አስቤ ነው ይሄን ቪዲዮ ልሰራ የተገደድኩት ማለት ነው። ብዙ ነገር አለ ግን ሁሉንም አልነግራችሁም፣ ቀስ እያልኩ ነግራችኋለሁ ማለት ነው። በዚህ ላይ ላብቃ ማለት ነው። እና በዚህ የተነሳ እኔም አንዷ በፍቅር ልባቸው ከተሰበሩት አንዷ ነኝ ልላችሁ ፈልጋለሁ ማለት ነው። ፈጣሪ ከረዳኝ ደግሞ በቅርብ የኔ አዳም ከመጣ ማለት ነው ምንም ጊዜ ሳልፈጅ ማለት ነው ቶሎ ብዬ ቀጥ ብዬ ወደ ትዳር ነው የሚሄደው። መታላፍ ሳታደርገኝ ጭልፊቶች ሳይመጡ ቶሎ ብላችሁ የሆነ የሚያፈቅራችሁ የምታፈቅሩት የሚወዳችሁ ወንድ ከሆነ ቶሎ አታንዛዙት፣ ወደ ትዳር ግቡ። ማለትም በፍቅራችሁ የሚቀኑ ሰዎች ይገቡና በፍቅር መካከል ሶስተኛ ሰው ማስገባት የለባችሁ። የምሬ ነው የምላችሁ። እናንተ ሁለታችሁ ሁለታችሁ ጨርሱት፣ ሁለታችሁ ፍቱት። ይሄ ጓደኛዬን ላስተዋውቅሽ፣ ዘመዴን ላስተዋውቅሽ፣ ምኔን ላስተዋውቅሽ ብላችሁ እንዳትገቡ። የምሬን ነው። ትቀማችኋለች። በተለይ በአሁኑ ሰዓት ጓደኛ የለም ምን የለም፣ በጣም ቆሻሻ ሆነናል፣ ሴቶች ተበላሽተናል። እውነት ወንዱም ጅል ነው ይሄዳል። ምንም ጎሎ አይደለም። እንደምታዩኝ እንግዲህ ቆንጆ ነኝ፣ ውብ ነኝ። ምን ያንሰኛል? ከምር አይታችሁ ፍረዱኝ። ይፍረደኝ ያየ ልበል እንጂ ምን ልበል? እና እስኪ አይታችሁ ፍረዱ ማለት ነው። የኔንም ፎቶ ታያላችሁ፣ እሱንም ታያላችሁ። የምር ገና ልጅ ነኝ፣ ወጣት ነኝ፣ ቆንጅዬ ነኝ። ሙያ ከሆነ በአደባባይ የሚታያልኝ ማለት ነው። ገብታችሁ ምግቤን ይኸው በጣም ባለሙያ ነኝ። እንዲህ ጸባይኛ ነኝ፣ ጸባይ በጣም አለኝ። በጣም ሳቂታ ተጫዋች free ነኝ። እኔ ምን ጎደለኝ? ፈጣሪ ይመስገን ሁሉንም አሟልቶ የሰጠኝ ነኝ። እና ስለዚህ እስኪ ከኔ ምን አጥቶ ሄደ ይመስላችኋል? ስታስቡ ዝም ብላችሁ አስቡ። ሴቶችዬ ግን ተማሩበት በዚህ ህይወት። የምሬን ነው የምላችሁ፣ ያስተምራችኋል። ማለትም ወንድ ልጅ ምንም ነገር ጎሎት አይደለም ከአንቺ የሚሄደው፣ ምንም ነገር ሳታጎይበት ቆንጆ ሁነሽ፣ ውብ ሁነሽ፣ ሙያ ኑሮሽ፣ ሁሉ ነገር ኑሮሽ የልክስክስ ጸባይ ካለው መልከስከሱን አይተው ልንገርሽ። በቃ ምንም ከአንቺ የተሻለ ነገር አግኝቶ አይደለም። እንደውም ከአንቺ የባሰች የማትረባ ዋጋ ነው የሚሄደው። ስሬት ነው የምነግራችሁ፣ የምሬ ማለት አንቺ ውብና ቆንጆ ሆነሽ በእድሜ ለአንቺ እናትሽ የምትሆን ሴት ጋር ይሄዳል ወንድ ልጅ። እሱም ወጣት ሆኖ ከአንቺ እኩል ሆኖ ግን አንቺን የምትወልዳት እናቱን የምታክል ጋር ይሄዳል። ይሄ ምን እንደሆነ ታውቃላችሁ? በቃ የመልክስክስ ጸባያቸው በአብዛኛው፣ ሁሉንም ወንዶች እያልኩ አይደለም፣ ጥሩ የፍቅር ወንዶችም አላችሁ። ደግሞ ልክስክስ ወንዶች ደግሞ ምንም ሳታጎሉበት፣ እኔ እዚህ ጋር የምሬ ነው የምላችሁ፣ ይሄን አጎደልኩ የምለው ነገር የለም በራሴ። ማለት ንጹህ ፍቅር በደንብ እየሰጠሁት ነው። ደስ የሚለኝ ነገር ግን አንሶላ አልተጋፈፍኩም፣ እውነት ልንገራችሁ። ይሄ ግን በጣም ያስደስተኛል ከምንም በላይ። ቸኩላችሁ አንሶላ እንዳትጋፈፉ፣ ራሳችሁን ቆጥቡ ሴቶችዬ ማለት ነው። የማይሆን ቆሻሻ ቪዲዮ ቢጠይቅሽም እንዳትልኪ። እንደውም ይሄን ከጠየቀሽ ወንድ block አድርጊው። የኔ ግን እግዚአብሔር ይመስገን ምንም አይነት እንዲህ አይነት ነገር የለውም። ይሁን እንጂ ግን ማለት ለ6 ዓመት ማክል ቢሆንም ምንም አይነት ነገር ግንኙነት የለንም ማለት ነው። ምንም አይነት ከወሬ ውጭ ወደድኩሽ ወደድኩ፣ አፈቀርኩሽ አፈቀርኩ፣ እንጋባለን፣ እንወልዳለን፣ አብረን እንኖራለን የሚል ተስፋ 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 ይሄን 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 የሚል ነገሮች ወዘተ። በቃ ማንም ሰው ለትዳሩ የሚመኘውን ነገርና ማንም ከፍቅረኛው ጋር እንደሚያወራው እንጂ ያወራነውን ነገር እንጂ ገንዘብ አልበላብኝም፣ አምስት አልበላብኝም፣ አልበላሁትም፣ አልበላኝም፣ በገንዘብ አልተነካካውም፣ በመጋፈፍ አልተነካካውም፣ በምንም ሳልነካካ መለያየቴ ደስ ይለኛል ለእኔ ማለት ነው። እና ግን የምትወዱትን ሰው ማጣት፣ ዛሬም ግን ይህን ልጅ እወደዋለሁ፣ አፈቅረዋለሁ፣ በጣም ነው የምወደው። በአንድ ሳምባ ነበር እንተንፍስ ስንል የነበረው እና ስለዚህ ዛሬም አልጠላውም። አልጠላውም ስላችሁ አላገባውም፣ አልፈልገውም፣ ግን ንጹህ ወንድሜ ያደርገዋለሁ። የምሬ ነው የምላችሁ። በጣም የምትወዱትና የምታፈቅሩትን ሰው አስቀይሟችሁ ከሄደ እናንተ አታስቀይሙት እንጂ ቅስማችሁን ሰብሮ ከሄደ እናንተ ደግሞ በልጣችሁ ተገኙ፣ አለ ለእኔ የተሻለ ነገር እያላችሁ የራሳችሁን ተስፋ ይዛችሁ መኖር ነው ያለባችሁ። መቆዘም የለባችሁም። ክሎሮክስ የምትጠጡ ልጆች፣ ራሳችሁን ከፎቅ ላይ የምትወረውሩ ልጆች፣ የምሬን እኮ ነው የምለው። ኧረ እኔ አላደርገውም። ምነው ሸዋ ወላድ በድባብ ትሄድ፣ ምነው የኔ አዳም አለቀ እንዴ? በምድር ላይ ወንድ አለ እኮ። ይሄኛው ብሄድ ደግሞ ሌላ ይመጣልኛል አለ ለእኔ የተሻለ ነገር በውበት እንኳን ከዚህ ቢያንስ በጸባይ በብዙ ነገሮች ከዚህ የተሻለ ነገር ለእኔ ይሰጠኛል። በቃ ሲጀመር ይሄ ልጅ የኔ አይደለም። በቃ አብረን አወራን፣ ጊዜያችን ተቃጠለ። ጊዜም ደግሞ ለሱ ብዬ አላቃጠልኩም፣ ስራ ላይ ነው ያለሁት። አብረን ብንሆን okay፣ ልንጋባም እንችላለን፣ ተጋብተንም ልንፋታ እንችላለን፣ ወልደንም ልንፋታ እንችላለን። እሱም ፈጣሪ የፈቀደው ነው የሚሆነው። ስለዚህ አሁን እኔ ለእናንተ ልመክራችሁ የመጣሁት ምንድን፣ በፍቅር ዙሪያ ምንም አይነት ክፉ ውሳኔ እንዳትወስኑ። የምሬን ነው የምላችሁ። አንድ ነገር መጥፎ ነገር እንዳትወስኑ ማለት በራሳችሁ ላይ በህይወታችሁ ላይ አትቀልዱ። ሄደ ይሂድ። ከበደ ከሄደ ዘለቀ ይመጣልሻል። መሐመድ ከሄደ አህመድ ይመጣልሻል። እንዴ ምን ነው? የምን ራስ ማጥፋት ነው? የምን ምናምን። ለጊዜው ለትንሽ ሰዓት ያማችኋል፣ ይጨንቃችኋል፣ ውስጣችሁ ይረበሻል። በጣም ስራ መስራት ሁሉ ያቅታችኋል። ከዛ በኋላ ግን ራሳችሁ የሆነ የመብሰል ስሜት አለው ልበላችሁ አላውቅም። ውስጣችሁን ቆም ብላችሁ ስታስቡ ምን ሆኜ ነው በሉ። ለራሳችሁ ጊዜ ስጡት፣ ራሳችሁን አዳምጡት። እንዴ እኔ እኮ ቆንጆ ነኝ፣ እኔ እኮ ጎበዝ ነኝ፣ እኔ እኮ ጀግና ነኝ፣ እንዴ ለእኔ የሚሆን ወንድ እንዴት ይጠፋል ብላችሁ በቃ ለምን የኔ ስላልሆነ ነው፣ ፈጣሪ የኔ ስላልሆነ ነው፣ አብረን ብንቀጥልም የሆነ ነገር ይፈጠራል ብላችሁ ትውት አድርጉት። ትታችሁት ግፉት፣ ይግፋችሁ እንጂ እናንተ አትግፉት። ስለዚህ ለእናንተ ደግሞ አማራጭ ፈጣሪ ጥሩ ነገር ስለሚሰጣችሁ የራሳችሁን ህይወት ማለት ነው ጥሩ ነገር ላይ እንደሚጥላችሁ ተስፋ አድርጋችሁ እንጂ ህይወታችሁን አታጥፉ፣ ሰላማችሁን አትነሱ። ላለው እህቶቼ የምን ክሎሮክስ ነው፣ የምን ራስ መወርወር፣ የምን ምናምን፣ የምን መቆዘም፣ የምን ማልቀስ። ይሄድ በሄደ ቦታ ሌላ ሰው ተኪ እንዴ።
ለምሳሌ አንድ ቀፎ እኮ ታጥቦ ታጥኖ ሲሰቀል ንቦች ይመጡና ይገቡበታል። ከዛስ ንጹህ ማር፣ ወለላ ማር፣ ቆንጆ ማር ይሰጠናል፣ ጣፋጭ ማር። ስለዚህ እኛም ልባችንን ይሄን ሰውዬ ከውስጣችን ውስጣችን ያቆሰለውን ሰውዬ ከውስጣችን እጠብ አድርገን ካወጣ ነው ለእኛ ደግሞ ልክ እንደ ማሩ ፍሬ የሚያፈራ፣ እንደ ንቡ ገብቶ ማሩን እንደሚሰጠን ፍሬ የሚያፈራ፣ ከሱ የምንወልድ የምንከብር፣ ለእኛ የሆነ ነገር መልካም ነገር ፈጣሪ ይሰጠናል። ይህ ሰው የኛ አይደለም ብለን ወስነን ራሳችን እናንተ ልባችሁን ጽድት አርጋችሁ ጥን አርጋችሁ አጥናችሁ አጥባችሁ ማለቴ ንጹህ አርጉት። በቃ ማለት አንደኛ ቂም አትያዙ፣ ሁለተኛ በበደላችሁ ሰው ላይ አትመኙለት መጥፎ ነገር። ስለምትወዱት ያንቺ ሲሆን ብቻ አይደለም የምትወጁ እኮ። ፍቅር እኮ የእኛ ሲሆን ብቻ አይደለም የምንወደው። በነገራችን ላይ እኔ የምወደው ሰው ባሌ ሲሆን ብቻ አይደለም፣ ሳይሆንም እወደዋለሁ። መልካምነቱን እመኛለሁ። ምንም ክፉ ነገሩን አልፈልግም። መልካም ሕይወት፣ መልካም ትዳር፣ ሁሉን ነገር እመኝለታለሁ። ግን አብሬው አልኖርም። ማለት ምንም አይነት የፍቅር ግንኙነታችን ቀጥ ነው የሚያደርገው። እንደ እህት እንደ ወንድም ሰላም እንባባላለን፣ አብረን እንቀጥላለን። እንደ ማንኛውም ጓደኛሞች ምርጥ ጓደኛ ምርጥ አማካሪ ሆነን አብረን መቀጠል እንችላለን። ምክንያቱም በፊትም የተግባባነው ነገር ስላለ ማለት ጸባይን አውቋል፣ ጸባዩን አውቄያለሁ፣ አለቀ። መልካም ሰው እስከሆነ ድረስ እንደ እህት እንደ ወንድም ሆነ የኔ ባሌ ስትሆን ብቻ ስወድህ፣ እኔንም እምቢ ብለህ ሌላ ዋጋ ስትሄድ ስጠላህ፣ ይሄ ፍቅር አይደል፣ ራስ ወዳጅነት ነው። የኔ የኔ የሆነውን ብቻ ልውደድ፣ የኔ ያልሆነውን አልውደድ ነው። ፍቅር ደግሞ እንዲህ አይደለም። ፍቅር ያንተ ሳይሆን ትወዳታለህ፣ ያንቺ ሳይሆን ትወጇለሽ። እሱ የሰውን መውደድ አለብሽ። ፍቅርሽ መቀነስ የለበትም። እንደ ወንድም እንደ እህት። እሷም የሰው ሁና ከሄደች ክዳህ የእውነት የምትወዳት ከሆነ ሰላሟን ፍቅሯን እየተመኘህ እየወደድካት መኖር አለብህ። እና ይህን ለእናንተ ልላችሁ የፈለግኩት እና አሁን ይህን ልጅ እወደዋለሁ፣ ዛሬም ነገም ሁሌም እወደዋለሁ። መልካሙን እመኛለሁ ማለት ነው። ባለበት ቦታ ደስታውን ሁሉ ነገር እመኛለሁ። ስለዚህ ይህን የግድ ሲሆን ብቻ ስላልሆነ ሰላሙ ብዝት ይበል እና እንደዚህ ነው እላችኋለሁ። ፍቅር ማለት ይሄ ነው። ሰላማችሁ ይብዛ። ግን አበዛውባችሁ ማለት ስሜታዊ ስለሆንኩ ነው። 10 ደቂቃ ብዬ ነበረ። ሰላም ሁኑልኝ። እንግዲህ በአዲስ ቪዲዮ እስክመጣ።